ድምፃችሁ አይሰማም። እንደምን አረፈዳችሁ? እንደምንስ ቆያችሁ? አሜን። እግዚአብሔር አምላካችን በቸርነቱ ስቦ በረድኤቱ አቅርቦ በቅድስና አደባባይ ሰብስቦ ቅዱስ ቃሉን ሰምተን ሕይወተ ሥጋ ሕይወተ ነፍስ እንድናገኝ ስለረዳን ስሙ በድጋሚ የተመሰገነ ይሁን። እንደ ቤተ ክርስቲያናችን አስተምህሮ በቅዳሴው መካከል የተነበበውን ወንጌል መነሻ በማድረግ አጠር ላለ ደቂቃ እንማማራለን። ወኢትወፅእ መዓልተ ወሌሊተ ወኢትወፅእ ምኵራብ መዓልተ ወሌሊተ እንዘ ትትቀነይ በጾም ወበጸሎት። ሌሊትና ቀን እያገለገለች ከቤተ መቅደስ አትለይም ነበር። የሉቃስ ወንጌል ምዕራፍ 2 ቁጥር 37 ላይ የምናገኘው ቃል ነው። ይህ የተነገረላት እግዚአብሔር አምላካችን በዚህ ምድር ላይ 106 ዓመታትን ትኖር ዘንድ የፈቀደላት ከአሴር ወገን የምትሆን የፋኑኤል ልጅ ሐና ለምትባለው ነቢይት የተነገረ ቃል ነው። ይህች ከአሴር ወገን የተወለደች የፋኑኤል ልጅ ሐና በምድር ላይ ትኖር ዘንድ የተፈቀደላት 106 ዓመት ቢሆንም በዚህ በ106 ዓመት ውስጥ ግን ከቤተ መቅደስ አትለይም ነበር ይላል። ይልቁንም 84ቱን ዓመት ከቤተ መቅደስ ሳትወጣ ሌሊትና ቀን እያገለገለች ትኖር ነበር። 15 ዓመት በድንግልና ኖረች። ከዚያ በኋላ በሥርዓተ ቤተ ክርስቲያን መሰረት ትዳር ይዛ 7 ዓመት ከባሏ ጋር ከቆየች በኋላ 84ቱን ዓመታት ግን ከቤተ መቅደስ ሳትለይ በጠዋትም በማታም በሌሊትም በቀንም እግዚአብሔርን እያገለገለች እንደቆየች መጽሐፍ ቅዱስ ይነግረናል፣ ያስተምረናል ማለት ነው። የተወደዳችሁና የተከበራችሁ ኦርቶዶክሳውያን 84 ዓመት ድረስ ከቤተ መቅደስ ሳይለዩ በሌሊትም በማታም በጠዋትም በማታም በሌሊትም በቀንም እያገለገሉ እግዚአብሔርን እያገለገሉ መኖር እጅግ በጣም ታላቅ ነገር ነው። ሊቃውንተ ቤተ ክርስቲያን ብዙዎቹ ሊቃውንት ይህንን ሲተረጉሙት ሌሊትና ቀን የሚለውን በብዙ መንገድ ይተረጉሙታል። ሌሊት ጨለማ ነው። ጨለማ ደግሞ በተፈጥሮ ኃጢአት አይደለም። ነገር ግን በጨለማ ብዙ መሰናክሎች አሉ፣ ብዙ ውድቀት አለ። ጨለማ አስፈሪ ነው። ሌሊት ጨለማ ነው። ጨለማ ደግሞ አስፈሪ ነው። በጨለማ ስትሄዱ ትደነግጣላችሁ፣ ትፈራላችሁ። በጨለማ ስትሄዱ ትወድቃላችሁ። ከዚህ ከጨለማ ውድቀት፣ ከጨለማ ኃጢአት፣ በጨለማ ብዙ ኃጢአቶች ይፈጸማሉና ከጨለማው ነገር ሁሉ በመራቅ ከጨለማ ሕይወት በመለየት አምላኳን ታመሰግን ነበር ብለው ሊቃውንቱ ተርጉመውታል። ቀን ብርሃን ነው። በብርሃን ደግሞ መልካም ስራዎች ይመሰላሉ። መልካም ስራን በመያዝ አምላኳን ፈጣሪዋን ታመሰግን ነበር። ሌሊትና ቀን እያገለገለች ፈጣሪዋን ታመሰግን ነበር። ሌሊት ጨለማ ነው። ጨለማ የተባለ ደግሞ ዲያብሎስ ነው። ወገጹ ዘፍጹም በጽልመት ፈርሀ ወደንገጸ ዲያብሎስ ርእዮ በሕይወተ ልደት። እነሆ በልደት የሰለጠነ አምላካችን መድኃኒታችን ኢየሱስ ክርስቶስን አይቶ ዲያብሎስ እንደደነገጠ ሁሉ ወገጹ ዘፍጹም በጽልመት፣ ፊቱ በጨለማ መጋረጃ የተጋረደ፣ ፊቱ በጨለማ የተሸፈነ፣ ፊቱ በጨለማ የተዘጋ ዲያብሎስ ራሱ ጨለማ ነው። መንገዶቹም ሁሉ ጨለማዎች ናቸው። ከዲያብሎስና ከዲያብሎስ ስራዎች ከዲያብሎስ መንገዶች ሁሉ በመራቅ አምላካችን እግዚአብሔርን በሌሊት ታገለግል ነበር ይላል። ሌላው ጨለማ የተባለው ኃጢአት ነው። እስመ ዘይገብር ኃጢአተ የሐውር ውስተ ጽልመት፣ ኃጢአትን የሚሰራ ሁሉ ወደ ጨለማ ይሄዳል፣ በጨለማ መንገድ ይመላለሳል ብሎ ሊቁ እንደተናገረው። ስለዚህ ከጨለማ ሕይወት ማለት ከኃጢአት በመራቅ ሌሊት ሌሊት እግዚአብሔርን ታመሰግን ነበር። ጨለማ ማለት ኃጢአት ነው። ጨለማ ማለት ዲያብሎስና የዲያብሎስ መንገዶች ናቸው። ከዲያብሎስ ሐሳብ በመራቅ፣ ከዲያብሎስ የግብር ስራዎች በመቆጠብ፣ ከዲያብሎስ መንገዶች በመራቅ እነሆ ኃጢአትንም ባለመስራት አምላኳን ፈጣሪዋን ይህች ሴት በሌሊት ታመሰግን ነበር ይላል። ሌላው ጨለማ የተባለው ምንድን ነው ካላችሁኝ፣ ዓለመ ሥጋ ነው። እስመ ብርሃን አብርሃ ውስተ ጽልመት ይላል። አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ላይ ብርሃን ሆኖ አብርቷል። ጨለማ ማለት ዓለመ ሥጋ፣ እንደ ሥጋ ፈቃድ መኖር፣ እንደ ሥጋ ምኞት መመላለስ ምንድን ነው ካላችሁ፣ በጨለማ ሕይወት መመላለስ የጨለማ ሕይወት ነው። ከእንደ ሥጋ ፈቃድ ከመመላለስ ይህች ሴት በመቆጠብ አምላኳን በሌሊት ታመሰግን ነበር ይላል። የሥጋን ፈቃዱ ይታወቃል። በገላትያ መልእክት ሐዋርያው ቅዱስ ጳውሎስ ምዕራፍ 6 ቁጥር 19 ላይ በመንፈስ ኑሩ እንጂ የሥጋችሁን ፈቃድ አታድርጉ፣ የሥጋም ሥራው ይታወቃል፣ እርሱም ዝሙት ነው፣ ርኩሰት ነው፣ ጣዖትን ማምለክ ነው፣ ሥራ ማድረግ ነው፣ ቅንዓት ነው፣ ቁጣ ነው፣ ምቀኝነት ነው፣ ተንኮል ነው፣ እርስ በርስ መከፋፈል ነው በማለት የሥጋን ሥራ ይናገራል። ከእነዚህ ሁሉ የሥጋ ሥራዎች ይህች ሴት በመቆጠብ ሌሊት ሌሊት አምላኳን ታመሰግን ነበር ይላል። ከዝሙት በመቆጠብ፣ ከርኩሰት በመራቅ፣ ጣዖት ከማምለክ በመራቅ፣ ስራዬን በማድረግ፣ በሰዎች ላይ ከመቆጣት፣ ልዩ ልዩ ነገሮችን ከማድረግ፣ ከሥጋ ስራዎች ሁሉ በመቆጠብ አምላኳን ሌሊት ሌሊት ታመሰግን ነበር ይላል። ሌላው ጨለማ ተብሎ የተጠቀሰው ስንፍና ነው። እበድኒ ትሰመይ ጽልመተ፣ ስንፍና ጨለማ ትባላለች። በስንፍና መንገድ መሄድ በጨለማ መሄድ ስለሆነ እንዲያውም ሰነፎች ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም እስከ ማለት ይደርሳል ተብሎ በነቢየ እግዚአብሔር ቅዱስ ዳዊት መዝሙር 51 ቁጥር 1 ላይ እንደተጠቀሰው ሰነፍ ብዙ ስራዎችን ብዙ የኃጢአት ስራዎችን ከፈጸመ በኋላ እግዚአብሔር የለም እስከ ማለት ይደርሳልና እግዚአብሔር የለም ከማለት እግዚአብሔር አለ በማለት የእግዚአብሔር መኖሩን በማረጋገጥ ወደ እግዚአብሔር ከስንፍና በመራቅ ሌሊት ሌሊት ታመሰግን ነበረ ማለት ነው። ስንፍና ጨለማ ስለሆነ እንዳውም መጽሐፍ ቅዱስ ምን ይላል መሰላችሁ? በአንደኛ ሳሙኤል ምዕራፍ 24 ቁጥር 10 ላይ ታላቅ ስንፍናን አድርጌአለሁና የባሪያህን ኃጢአት ታርቅ ዘንድ እለምንሃለሁ ይላል። ታላቅ ስንፍናን አድርጌአለሁና የባሪያህን ኃጢአት ታርቅ ዘንድ ምን እልሃለሁ? እለምንሃለሁ። ለጾም ሰንፌአለሁ፣ ለጸሎት ሰንፌአለሁ፣ ለቅዳሴው ሰንፌአለሁ፣ ለኪዳኑ ሰንፌአለሁ፣ መልካም ስራን ለመስራት ሰንፌአለሁ፣ በጎ በጎ ስራዎችን ለማድረግ ለመታዘዝ ሰንፌአለሁ፣ አባቶችን ለማክበር ሰንፌአለሁ፣ አባቶችን ሲያዙኝ እሺ በጎ ለማለት ሰንፌአለሁ። ታላቅ ስንፍናን አድርጌአለሁና እባክህን የባሪያህን ኃጢአት ይቅር በል ይላል መጽሐፍ ማለት ነው። ስለዚህ ይህች ሴት ግን ከስንፍና በመራቅ ለጾም በመትጋት፣ ለጸሎት በመትጋት፣ ለቅዳሴው በመትጋት፣ ኪዳኑን ለማድረስ ጠባ ለኪዳን መሸ ለሰርክ ጉባኤ በማለት ዘወትር 24 ሰዓት አምላኳን ፈጣሪዋን ታመሰግን ነበር ይላል። ስለዚህ ከጨለማ ሕይወት በመራቅ ይህች ሴት ከስንፍና በመራቅ ፈጣሪዋን ታመሰግን ነበር። ሌላው ሌሊት ሌሊት ታመሰግን ነበር ማለት ሌሊት ጨለማ ነው። ጨለማ ደግሞ በስህተትም ይመሰላል። ከስህተት በመራቅና በመጠንቀቅ ፈጣሪዋን ታመሰግን ነበር ብሎ መጽሐፍ ይነግረናል። ስሕተትኒ ይሰመይ ጽልመተ፣ ስህተት እነሆ ጨለማ ትባላለች። እንዳው ነቢየ እግዚአብሔር ቅዱስ ዳዊት መኑ ይሌብዋ ለስሕተት ይላል በመዝሙር 18:12 ላይ ስህተትን ማን ልብ ይላታል ይላል። እየተሳሳቱ መኖር በጨለማ መኖር ስለሆነ ሁልጊዜም እየተሳሳቱ ኃጢአትን መስራት፣ እየተሳሳቱ ከስህተት አለመመለስ፣ ስህተተኛ ነህ፣ ተሳስተሃል፣ ስህተትን አርም፣ ስህተትን አስተካክል ሲባል እኔ እንዴት እሳሳታለሁ፣ እኔ እንዴት ልሳሳት እችላለሁ በማለት ምንጊዜም ቢሆን ከስህተት አለመመለስ፣ በስህተት መንገድ መራመድ፣ ስህተትን አለማመን፣ አለማስተካከል በጨለማ ሕይወት መኖር ስለሆነ ይህች ሴት ግን ከስህተት በመጠበቅ ስህተትን በማረም ለስህተት ላለመዳረግ ጥንቃቄ በማድረግ ፈጣሪዋን በሌሊት ታመሰግን ነበር ይላል። ሌላው ሌሊት ብቻ አይደለም የምታመሰግነው፣ በብርሃን ታመሰግን ነበር ይላል። ሌሊትና ቀን እያገለገለች ከቤተ መቅደስ አትለይም ነበረ። ሌሊት ጨለማ ነው። ከጨለማ ሕይወት ከኃጢአቱ ከዲያብሎስ መንገዶች ሁሉ በመራቅ ታመሰግን ነበር። ቀን ደግሞ የተባለ ብርሃን ነው። ብርሃን ደግሞ የመጀመሪያው ብርሃን አምላካችን እግዚአብሔር ነው። ብርሃን ምሉ ይለዋል፣ ተከፍሎ የሌለበት ብርሃን እርሱ ነው። እንዳውም በአንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም ይላል። ጨለማም በእርሱ ዘንድ ከቶ የለም። ወአልቦ ጽልመት ውስተ መክፈልታቲሁ እስመ ጸዳለ ብርሃን ዘእምውስቴቱ ይወፅእ ወኢይትጋባእ እስመ ጽልመትኒ ኢይጸልም በኀቤከ። አንተ ለዘላለም ብርሃን ነህ፣ ጨለማም በአንተ ዘንድ ከቶ የለም ተብሎ እንደተነገረ ሁሉ ብርሃን የሆነውን አምላኳን፣ ብርሃን የሆነውን ፈጣሪዋን በመዓልት ማለትም በብርሃን በቀን ይህች ሴት ፈጣሪዋን ታመሰግን ነበር ብለው ሊቃውንቱ ተርጉመውታል ማለት ነው። ሌላው ብርሃን ተብሎ የተጠቀሰው ቅዱሳን ናቸው። አንትሙ ውእቱ ብርሃኑ ለዓለም በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ እንደተባለው ሁሉ ነቢያትን ከእሷ በፊት የነበሩትን ነቢያት አብነት በማድረግ በእነሱ መንገድ በመሄድ ይህች ሴት በብርሃን በቀን አምላኳን ታመሰግን ነበር ይላል። ሌላው ብርሃን የተባለ መልካም ስራ ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ በሰማያት ያለውን አባታችሁን እናንተን አይተው መልካም ስራችሁን አይተው በሰማያት ያለውን አባታችሁን ያመሰግኑት ዘንድ ብርሃናችሁ በሰው ፊት ይብራ ተብሎ እንደተነገረው ሁሉ ይህች ሴት መልካም ስራዋ በሰው ፊት በርቶ ብርሃን ሆኖ መልካም ስራን በመያዝ ፈጣሪዋን ታመሰግን ነበር። በብርሃን ታመሰግን ነበር ሲባል መልካም ስራን በመስራት ፈጣሪዋን ታመሰግን ነበር። በመታዘዝ፣ ሰዎችን በማክበር፣ እሺ በጎ በማለት፣ በቅንነት መልካም ሐሳብን በማመንጨት፣ አንድነትን በመፍጠር ይህች ሴት ፈጣሪዋን ሌሊትና ቀን፣ ቀን በተባለው ብርሃን ብርሃን የሆነ ስራን በመስራት ታመሰግን ነበር ይላል። ሌላው ብርሃን የተባለው ሕግ ነው። ሕግኒ ትሰመይ ብርሃነ፣ ሕግ ብርሃን ትባላለች። ሕግን በመጠበቅ ይህች ሴት ታመሰግን ነበር። ቀን ብርሃን ነው። ብርሃን የተባለች ደግሞ ሕግ ናት። ሕግን በመጠበቅ ታመሰግን ነበር። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 118 ቁጥር 105 ላይ ከአሌፋቱ ውስጥ ማለት ነው፣ ሕግህ ለእግሬ ብርሃን ነው ብሎ ተናግሯል። ሕግህ ለእግሬ መብራት፣ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። ልጁ ሰሎሞንም በምሳሌ ምዕራፍ 6 ቁጥር 23 ላይ ትእዛዝ መብራት ሕግም ብርሃን ነው ብሎ ተናግሯል ማለት ነው። ስለዚህ በቤተ ክርስቲያናችን ያሉት ትእዛዛት፣ ያሉት ሕገጋት፣ ያሉት ቀኖናዎች፣ ያሉት ትውፊቶች ሁሉ ብርሃን ናቸው። ይህች ሴት ቀን ፈጣሪዋን ታመሰግን ነበር ማለት ቀን ብርሃን ነው። ብርሃን የተባለ ደግሞ ሕግ ነው። ሕግ የተባሉት ደግሞ በቤተ ክርስቲያናችን በፍትሐ ነገሥት የተደነገጉት ናቸው። እነዚህን ሁሉ በመጠበቅ፣ ሕግን በመጠበቅ ፈጣሪዋን ታመሰግን ነበር ይላል። ልብ በሉ ምዕመናን፣ አስተውሉ ኦርቶዶክሳውያን። ሕግን በመጠበቅ ፈጣሪዋን ታመሰግን ነበር ይላል። ሕግን ጠብቃ ፈጣሪዋን በማመስገኗ መላ ሕይወቷ በቤተ ክርስቲያን እንድታሳልፍ ሆኗል። ሕይወቷ ሁሉ በመንፈሳዊ ሕይወት እንድትኖር የተስተካከለ ኑሮ እንዲሆንላት ሆኗል። ጥላቻም ሳያገኛት፣ መከፋፈሉም ሳያገኛት፣ ሐዘኑም ችግሩም ሳይበዛባት ኖራለች። ዛሬ ብዙዎቻችን የምንቸገረው፣ ብዙዎቻችን የምንከፋፈለው፣ ብዙዎቻችን የጎሪጥ የምንተያየው ሕግን ባለማክበራችን ነው። በብርሃን መንገድ ባለመመላለሳችን ነው። በቀን ባለመሄዳችን ነው። ቀን ብርሃን ነው። ብርሃን የተባለ ደግሞ ሕግ ነው። ሕጉ ደግሞ በቤተ ክርስቲያን ተቀምጧል። ተሰፍሮ ተቆጥሮ ተቀምጧል። ይህንን ባለመቀበላችን፣ ይህንን ባለማክበራችን፣ ሕግ በመጣሳችን እንጠላላለን። ሕግ በመጣሳችን እንለያያለን፣ እንከፋፈላለን። ብዙ ችግሮች በዓለም ላይ የተከሰቱት ምንድን ነው ካላችሁኝ፣ ሕግ ባለማክበር ምክንያት ነው። ሁላችንም በሕግ ብንመራ፣ ሁላችንም በሕግ ብንጓዝ፣ ሁላችንም በሕግ ብንሄድ ኑሮ ይሄ ሁሉ ችግር አይደርስብንም፣ ይሄ ሁሉ ችግር አያገኘንም ነበር። ሕጉ ተቀምጧል። የሰላም ሕግ፣ የፍቅር ሕግ፣ የጾም ሕግ፣ የጸሎት ሕግ፣ የስግደት ሕግ፣ በአጠቃላይ ቤተ ክርስቲያናችን በክርስትና ሕይወታችን እንዴት መኖር እንዳለብን ሁሉንም ነገር አስቀምጣልናለች። በዚያ ግን መመራት አቃተን፣ በዚያ መሄድ አቃተን። እያንዳንዳችን ሕግን ስንጥስ መከራው ይበዛል፣ ሕግን ስንዳፈር ችግሩ ይከሰታል፣ አለመግባባቱ ይንሰራራል፣ መከፋፈሉ ይበዛል። ይህች ሴት ግን በዘመኗ ሁሉ ሕግን በመጠበቅ ፈጣሪዋን ታመሰግን ታገለግል ነበር ይላል።
ስለዚህ ይህች ሴት ሌሊትና ቀን ማንን ታመሰግን ነበር ካላችሁኝ፣ ፈጣሪዋን ታመሰግን ነበር። ከጨለማ ስራዎች በመራቅ በሌሊት ፈጣሪዋን ታገለግል ነበር። በብርሃን የተመሰሉ መልካም ስራዎችን በመስራት ይህች ሴት አምላኳን ታመሰግን ነበር። ይህንን በማድረጓም አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በዚህ ዓለም በሚመላለስ ተጠምቆ በ40 ቀን ከመጠመቁ በፊት ከተወለደ በ8 ቀኑ ቤተ ግዝረት ገብቷል። በ40 ቀኑ እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ መቅደስ ሲገባ ይህች ሴት ለምስክርነት በቅታለች። ካለችበት ተነስታ ከተቀመጠችበት ቆም ብላ ፈጣሪዋን አመስግናለች። አምላካችን መድኃኒታችን ኢየሱስ ክርስቶስ የእስራኤል ሁሉ መድኃኒት የዓለሙ ሁሉ ቤዛ መሆኑን ተነስታ መስክራለች። ለዚህ በቅታለች። መላ ዘመኗ 106 ነው። እድሜዋ በዚህ ዓለም የኖረችው 106 ዓመት ነው። 15 ዓመት ባል ሳታገባ በድንግልና ኖራለች። ከባሏ ጋር ደግሞ 7 ዓመት ኖራለች። ከዚያ በኋላ ደግሞ 84 ዓመት፣ ልብ በሉ ኦርቶዶክሳውያን፣ 84 ዓመት ከቤተ መቅደስ በቀንም በሌሊትም ሳትለይ ፈጣሪዋን እያገለገለች ኖራለች ማለት ነው። እኛ ስንት ጊዜ በቤተ መቅደስ ሳንለይ ኖረን ይሆን? ይህች ሴት በሌሊትም በቀንም ነው የምታገለግለው። እኛ ግን ሌሊት እንሰንፋለን፣ እንተኛለን። ቀንም ብዙ ስራዎች አሉብን። ወደ ቤተ ክርስቲያን ለመምጣት ጊዜ የለንም። ለነፍሳችን ጊዜ አንሰጥም፣ ትእዛዛትን አንጠብቅም። ይህች ሴት ግን መላ ዘመኗን ያሳለፈችው 84 ዓመት ከቤተ መቅደስ ሳትለይ ነበር። እኛ ስንት ጊዜ በቤተ ክርስቲያን ጊዜያችንን አሳልፈን ይሆን? ስንት ጊዜ አስቀድሰን ይሆን? ስንት ጊዜ ኪዳን አድርሰን ይሆን? ስንት ጊዜ ጸሎት ላይ ተገኝተን ይሆን? ስንት ጊዜ በቅዳሴው ሰዓት ቀድመን ተገኝተን ይሆን? ስንት ጊዜ በቤተ ክርስቲያን ተመላልሰን ይሆን? ባለ በሕይወት ዘመናችን ቤተ ክርስቲያን የምንመጣው መቼ መቼ ነው? ከሳምንት አንድ ቀን ነው? ከወር አንድ ቀን ነው? ወይስ የዓመት በዓልን እየጠበቅን ነው? ይህች ሴት ግን አይደለም ከሳምንት አንድ ቀን፣ አንድም ቀን እንኳን አትለይም። በሌሊትም በመዓልትም ሁልጊዜ ማንን ታገለግለው ነበር? እግዚአብሔርን ታገለግል ነበር። ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው አሐተ ሰአልክዎ ለእግዚአብሔር፣ እግዚአብሔርን አንዲት ነገር ለመንኩት፣ ወኪያሃ አሐስስ፣ እርሷንም እሻለሁ አለ። ይህችውም አለ ከመ እኅድር ቤቶ ለእግዚአብሔር በኵሉ መዋዕለ ሕይወትየ፣ እነሆ በዘመኔ ሁሉ በእግዚአብሔር ዘንድ በእግዚአብሔር ቤት እኖር ዘንድ ነው። በእግዚአብሔር ቤት ከመኖር የበለጠ ሕይወት በፍጹም ሊኖር አይችልም። በእግዚአብሔር ቤት መኖር ታላቅነት ነው። በእግዚአብሔር ቤት መገኘት፣ በእግዚአብሔር ቤት ማገልገል፣ በእግዚአብሔር ቤት መመላለስ እጅግ ትልቅ ነገር ነው። ሁላ ኦርቶዶክሳውያን አሁን በዚህ ሰዓት በዚህ በቤተ መቅደስ ተሰባስበን ቅዳሴውን ስናስቀድስ፣ በጸሎቱ ተካፋዮች ስንሆን፣ በአባቶቻችን ስንባረክ፣ ጸበሉን ጠጥተን ሕይወተ ሥጋ ሕይወተ ነፍስን ስናገኝ እንደ ቀላል ነገር እንዳታዩት። እዚህ መምጣታችን ለመክበር ነው እንጂ ለመርከስ አይደለም። እዚህ መምጣታችን በረከት ለመውሰድ ነው እንጂ ነው በረከት ለማጣት አይደለም። ጊዜ ለማባከንም አይደለም። ይህች ሴት መላ ዘመኗን በምን ትኖር ነበር ካላችሁኝ፣ እግዚአብሔርን በማገልገል መላ ዘመኗ 106 ነው። 106 ዘመን በቤተ መቅደስ ኖራለች ማለት ነው። ትዳሯን እጅግ የሰመረ ነበረ። በኋላ ከ7 ዓመት በኋላ አልተፈቀደላትም። እግዚአብሔር እሷም እግዚአብሔር በትዳር እንድትኖር አልተፈቀደላትም እንጂ በ7 ዓመት ስትኖር በትዳሯ ሁሉ የሰመረ ነበር ማለት ነው። ስለዚህ ዛሬ ሥርዓተ ጋብቻን የፈጸማችሁ ሙሽሮቻችንም ዛሬ ቤተ ክርስቲያን አክብራችኋለች። ነገ ደግሞ እናንተ ቤተ ክርስቲያንን ማክበር ግድ ይላችኋል ማለት ነው። በቤተ መቅደስ መመላለስ ያስፈልጋል። ትዳር ከያዙ በኋላ ወደ ቤተ ክርስቲያን መሸሸት፣ ከቤተ ክርስቲያን መራቅ፣ ከቤተ ክርስቲያን መሸሸትን በፍጹም አያስፈልግም። መጥተው ቤተ ክርስቲያን ስርዓት አላት። ቅዳሴውን ማስቀደስ፣ ስርዓቱን መከታተል፣ በጸሎት በጉባኤ ጊዜ መገኘት ግድ ይላል ማለት ነውና ይሄ ሲሆን ነው ትዳራችን የሰመረው የሚሆነው ማለት ነው። እንዲያውም አባቶቻችን ሲመርቁ ምን ይላሉ? የአብርሃምና የሳራ ጋብቻ ያድርግላችሁ ይላሉ። የአብርሃምና የሳራ ምን ያድርግላችሁ?
ምን ያደርግላችሁ? የአብርሃምና የሳራ ጋብቻ ያደርግላችሁ። ይሄ ማለት አብርሃምና ሳራ ይዋደዱ እንደነበረ እናንተም የምትዋደዱ ሆኖ፣ አብርሃምና ሳራ ይከባበሩ እንደነበረ እናንተም የምትከባበሩ ሆኖ፣ አብርሃም ለሳራ ያዝንላት ነበር፣ ሳራም ለአብርሃም ታዝንለት ነበር። እናንተም ሁለታችሁ እየተዛዘናችሁ፣ እየተከባበራችሁ፣ እየተፋቀራችሁ ኖሮ ማለት ነው። እንዲያውም አባቶቻችን ለምሳሌ የአባቶቻችን ትዳር የተለየ ነበረ። አብርሃም ሳራን ከአጠራሩ እንኳን ጀምሮ ማን ይላት ነበር ካላችሁ በአንደኛ ጴጥሮስ ተመዝግቦ እንደምናገኘው እህቴ በማለት ይጠራት ነበር። አብርሃም ሳራን ማን ይላት ነበር? ማን ይላት ነበር? እህቴ ይላት ነበር። እርሷ ደግሞ አብርሃምን ማን ትለው ነበር? ማን ትለው ነበር? ጌታዬ ትለው ነበር። እስኪ አብርሃም ሳራን ማን ትለው ነበር? ጌታዬ ትለው ነበር። በአጠራራቸው እንኳን አባቶቻችን ያስተምራሉ። በአጠራራቸው እንኳን እናቶቻችን ያስተምራሉ። ሚስት ባሏን ጌታዬ ትለዋለች፣ እሱ ደግሞ እሷን ምን ይላታል? እህቴ ይላታል። እንዲህ ነው የቤተ ክርስቲያን ስርዓት። ዛሬ ሚስቱን እህቴ የሚል አለ? ባሏንስ አባት ጌታዬ የምትል ሚስት አለች? አትሉም እንዴ? እስኪ ሴቶች ጌታዬ በሉ እስኪ በሉ እንጂ ጌታዬ። ይህችን ግን ቤት ሄዳችሁ ትሏታላችሁ ትሉታላችሁ ባለቤታችሁ ካላችሁት መልካም ነው። በገጠር ዛሬ በከተማ ስም አጠራሩም እጅግ የተለየ ነው። በገጠር እንኳን በነገራችን ላይ የሚገርማችሁ ሚስት እኮ ባሏን አይደለም ጌታዬ ልትለው በእንትኑ ትጠራለች እንዴ? በስሙ እንኳን አትጠራውም አይደለም። ምን ትላለች መሰላችሁ? እንዲያውም ልጅ ካላት ልጇን ትጠራና ናና ሂድ አባትህን ምሳውን ይብላ ጥራው ነው አይደል የምትለው? ወይም ደግሞ ሂድና ሰውየውን ጥራው ትላለች አይደል? እሱም ደግሞ ስሟን አይጠራትም፣ አንቺ አለሽን እያለ ይገባል ወደ ቤት ማለት ነው። ግን አባቶቻችን ስም አጠራራቸው ራሱ አስተማሪ ነው። እኛ ደግሞ በዚህ እንዲህም አንጠራራም። ሙሉ ስማችንን እንኳን ሚስት ባሏን በሙሉ ስሙ ራሱ አትጠራው። ለምሳሌ ኢሳይያስ ከሆነ ኢሱ ነው አይደል የምትለው? ኤርሚያስ ከሆነ ኤርሚ፣ ሌላ ሌላ ነገር ነው። እሱም ደግሞ ሃይማኖት ከሆነች ሃይሚ ነው አይደል የምትለው? ሀና ከሆነች ደግሞ ሀኒ እያለ ነው አይደል የሚገባው? እንደዚህ ግን አይደለም። ስም መቆራረጥ ራሱ ተገቢ አይደለም። አባቶቻችን ስም አጠራራቸው በአጠቃላይ ሁለንተናቸው አስተማሪ ነበርና ስርዓተ ቤተ ክርስቲያንን ጠብቀን ስንኖር ሁሉም ነገር የተስተካከለ ይሆናል። ትዳር የሚፈጸመው ስለ ሶስት ነገር ነው። አንዱ ዘር ለመተካት ነው። ሁለተኛው ራስን ከፍትወት ለመጠበቅ ነው። ሶስተኛው ደግሞ ለመረዳዳት ነውና ከዚህ ውጭ የሆነ ትዳር ስለሌለ ይህንን ደግሞ የምትፈጽመው ቤተ ክርስቲያናችን ስለሆነች በቤተ ክርስቲያናችን በዛሬው ዕለት ስርዓተ ጋብቻቸውን የፈጸሙ ወንድሞቻችንና እህቶቻችን እግዚአብሔር አምላካችን የአብርሃምንና የሳራን ጋብቻ እንደባረከ የእነርሱንም ጋብቻ ይባርክልን። ያስተማረን የመከረን ልዑል እግዚአብሔር አምላካችን ክብር ምስጋና ለስሙ ይሁን። ለስብሐት ለእግዚአብሔር።
በአምላካችን በእግዚአብሔር ቃል ላስተማሩን፣ ፈቃደ እግዚአብሔርን ለነገሩን፣ ለመከሩን ለመጋቤ ሐዲስ ብርሃነ ሕይወት ዓለሙ እግዚአብሔር አምላካችን ቃለ ሕይወት ያሰማል።